ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እውነታንና ሚዛናዊነትን አጣምሮ ዜናዎችን ለእናንተ የሚያደርሰውን የሰዓቱን ዋና ዜና ይዘን ተገኝተናል። እርሶም ቪዲዮውን like፣ ቻናሉን subscribe እያደረጋችሁ አብራችሁን ቆዩ። አርዕስተ ዜናዎችን እናስቀድማለን። የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቀቀ። በሆሮ ጉድሩ ህዝብ ጀብዱ ፈጸመ። በዝርዝር እንመለከታለን። ከውጪ ቻይና ከአንድ የአሜሪካ ስጋ አቅራቢ ኩባንያ ምርት እንዳይገባ አገደች። የሚሉትን ይዘናል። አብራችሁን ቆዩ። ወደ ቀዳማዊ መረጃችን ስናመራ የህዳሴ ግድብ ሶስተኛ ዙር ውሃ ሙሌት በስኬት ተጠናቋል። አባይ ላይ ግድብ ለመገንባት ስንነሳ ወንዙን የራሳችን ብቻ የማድረግ ፍላጎት አድሮብን እንዳልሆነ ከመጀመሪያውም ስንናገር ነበር። እኛ ማግኘት የሚገባንን ጥቅም እናገኝ ስንል ልክ እንደ ኢትዮጵያ ሁሉ ሌሎች የአባይ ስጦታዎች ሱዳንና ግብጽ ከወንዙ በየድርሻቸው እንደሚጠቀሙበት እያሰበንም ጭምር ነው። እውነትን ይዘን ተነስተን በገዛ ሀቃችን ገንብተን በቃላችን መሰረት ማንም ላይ ጉዳት ሳናደርስ እነሆ ሶስተኛ ዙር አባይ ሙሌት በታሰበው ጊዜ ማጠናቀቅ ስለቻለን የአባይ ልጆች ሁሉ እንኳን ደስ ያለን፣ እንኳን ደስ አላችሁ። የአባይ ወንዝ ለሺህ ዘመናት ሶስቱን ሀገራት አስተሳስሮ እንዳኖራቸው ሁሉ በእሱ ላይ የተገነባው ግድብ ከሌሎች ጎረቤቶቻችንንም ጋር በትብብር እንድንኖር ያስችለናል። ግድቡ ደለል የሚያስቀር በመሆኑ በጎርፍ ምክንያት በታችኛው ተፋሰስ ሀገራት የሚወድመውን ሀብትና የሚጠፋውን የሰው ሕይወት ቁጥር እንደሚቀንስ ይታወቃል። ከዚህ ባለፈ ግድቡ የሚያስመነጨውን ኤሌክትሪክ ኃይል በምንጭነት ከዚህ ባለፈ ግድቡ የሚያመነጨውን ኤሌክትሪክ በኃይል ምንጭነት፣ በውሃ አናት ላይ የሚነጠፈውን ውብ ገጽታ በመዝናኛነት፣ በውሃ ጉያ የሚሰፍሩትን አሳዎች በምግብነት ከጎረቤቶቻችንና ከዓለም ጋር እንጋራዋለን። በህዳሴ ግድብ ምክንያት 70 ደሴቶች ተፈጠሩ። የኢትዮጵያ በህዳሴ ግድብ ምክንያት የተፈጠሩ 70 ደሴቶች መጠቀም ትችላለች ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያ የታላቁ ህዳሴ ግድብ ካበረከታቸው 70 በላይ ደሴቶች መጠቀም እንደምትችል ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በዛሬው ዕለት የታላቁ ህዳሴ ግድብን ሶስተኛ ዙር የውሃ ሙሌት ማጠናቀቂያን አብስረዋል። የሶስተኛውን ዙር የውሃ ሙሌት ባበሰሩበት ወቅት እንዳሉት በህዳሴ ግድብ ምክንያት 70 ደሴቶች ተፈጥረዋል። ከ40 በላይ የሚሆኑት ደሴቶች የእያንዳንዳቸው ከ10,000 ሄክታር በላይ ቦታ የያዙ መሆናቸውንም ገልጸዋል። ከ800 ሄክታር እስከ 2000 ሄክታር በላይ ደሴቶች መኖሩን ጠቅሰው ዝቅተኛው ደሴት 5 ሄክታር የሚይዝ ነው ብለዋል። እያንዳንዱ ደሴት ላይ ሪዞርት ቢገነቡና ውሃ ላይ የሚደረጉ ጨዋታዎች ቢካተቱ የሚኖረውን የቱሪስት መስህብን አንስተዋል። በማንኛውም ጊዜ ጎብኚዎች በዚህ ስፍራ መጥተው ሊዝናኑ፣ ሊያዩ፣ ጊዜያቸውን በደስታ ሊያሳልፉ የሚያስችል ከፍተኛ ብቃት አለው ሲሉም ተናግረዋል። አባይ የኛ የፈጠራ ውጤት አይደለም። አባይ የፈጣሪ ስጦታ ነው። የፈጣሪን ስጦታ በአግባቡ እንድንጠቀምበት፣ በአግባቡ እንድንገለገልበት ታስቦ የተሰጠም ነው ብለዋል። ወደ ሌላኛው መረጃችን ስናመራ በሆሮ ጉድሩ ህዝብ ጀብዱ ፈጸመ። በሆሮ ጉድሩ ወለጋ ዞን ጉደኔ ጫሌ ሲበሬ ቀበሌ ነዋሪዎች በአሸባሪ ሸኔ ላይ ዘመቻ በመክፈት ጀብዱ ፈጽመዋል። ነገሩ እንዲህ ነው። በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን ጮማን ጉድሩ ወለጋ ውስጥ ካሉት ቀበሌዎች መካከል በአንዲት ቀበሌ ውስጥ ታላቅ ጀብዱ ተፈጽሟል። ቀበሌዋ ጉደኔ ጫላ ሲበሬ ትባላለች። እንደ ወትሮ ሁሉ ህዝብ ውስጥ ለመደበቅ የአሸባሪ ሸኔ ታጣቂዎች ወደዚህ ቀበሌ ዘልቆ ይገባሉ። ነገር ግን የጉደኔ ጫሌ ሲበሬ ቀበሌ አሁን በቃችሁ በማለት ሰባት ወጣቶች ከታጠቁት ሸኔ ታጣቂዎች ጋር በጦርና በገጀራ ጦርነት ገጠሙ። ከሰባቱ ሶስቱ የዩኒቨርሲቲ ተማሪዎች ሲሆኑ አራቱ ደግሞ አርሶ አደር ናቸው። ጩኸቱን የሰማው የቀበሌ ህዝብ በሙሉ በነቂስ ወጥቶ ከታጣቂው ሸኔ ጋርም ባህላዊ ጦርና ገጀራ ገጠመ። ይህንን ያላሰቡትን የህዝብ ማዕበል ቁጣ አይቶ የተደናበሩት አሸባሪዎቹ እግሬ አውጪኝ ብለው እግራቸው ወዳራመዳቸው አቅጣጫ መሸሽን መረጡ። ነገር ግን የህዝብ ማዕበል አንዱን በጦር በመግደል ሶስቱን ደግሞ ከነትጥቃቸው ማርኮ ለወረዳው አስተዳደርና በአካባቢ ለተሰማራው ለመከላከያ ሰራዊታችን አስረክቧል። ይህንን ጀብዱ የሰሙ አጎራባች የወረዳ ቀበሌዎች በሙሉ በጋራ አደባባይ ወጥቶ ለጀግና ቀበሌ ህዝብ የጀግንነት አቀባበል አደረጉ። በተዘጋጀው መርሃ ግብር ላይ ጀብዱ ለፈጸሙት አባላትና ለቀበሌዋ ህዝብ እውቅናም ተሰጠ። የዞን አመራሮችና በአካባቢው የተሰማራውን የመከላከያ ሰራዊት አመራሮችም ተጋበዙ። ከታጠቁት ታጣቂዎች ጋር ገጥሞ ሞትና ምርኮ ላደረጉ የቀበሌው አባላት ሰንጋዎች ቀርቦላቸዋል። በዝግጅቱ ላይ በመገኘት ለጀግኖቹ የእውቅና ሽልማት በመስጠት ንግግር ያደረጉት የሆሮ ጉዱሩ ዞን ዋና አስተዳዳሪ አቶ ምሬሳ ፊጣ ሸኔ የሚደበቅበት የማሳጣት ዘመቻ መብቃቱን አብስረዋል። ከእንግዲህ ሆሮ ጉዱሩ ዞን የሰላምና የልማት ዘመቻ እንጂ በቀማኞችና ዘራፊዎች የመበደል ጊዜ አብቅቷል። ማብቃቱን ደግሞ የጉደኔ ጫላ ሲበሬ ቀበሌ ህዝቦች በህዝባዊ ማዕበል ጀብዱ በመፈጸም በተግባር አሳይታችሁናልና የጀግንነታችሁን ችቦ ደግሞ በመላው ዞናችን ይቀጣጠላል ብለዋል። ጀብዱ ለፈጸሙት ለዩኒቨርሲቲ ሶስት ተማሪዎች ለእያንዳንዳቸው 3 3,000 ብር የተበረከተላቸው ሲሆን ለቀሩት ለአራት አርሶ አደሮች ደግሞ ለእያንዳንዳቸው ጠመንጃና ሴፍትኔት ተሸልሟል። በፕሮግራሙ ላይ የተገኙት በአካባቢው የተሰማራው ክፍለ ጦር ምክትል አዛዥ ደግሞ ከህዝባችን ጋር የጀመርነውን የአሸባሪ ሸኔን የማጽዳት ዘመቻ አጠናክረን በመቀጠል ዞኑንና መላው ኦሮሚያን የሰላም ልማት ቀጠና እናደርጋለን፣ አትጠራጠሩ ብለዋል። በሆሮ ጉዱሩ ወለጋ ዞን በአሁኑ ወቅት የክልሉ ልዩ ኃይል፣ ህዝባዊ ፖሊስ፣ ሚሊሻ፣ የፌዴራል ፖሊስ አባላት በሙሉ በመከላከያ ኮማንድ ፖስት ስር ሆኖ ዞኑን ከአሸባሪ ሸኔ በማጽዳት ላይ ይገኛሉ። በመጨረሻም ከውጪ ቻይና ከአንድ አሜሪካ ስጋ አቅራቢ ኩባንያ ምርት እንዳይገባ አገደች። ቻይና ከአንድ የአሜሪካ ኩባንያ የቁም እንስሳት የስጋ ውጤት ወደ ሀገሯ እንዳይገባ አግዳለች። የቻይና የጉምሩክ ባለስልጣናት ከኩባንያው የሚገቡ የስጋ ውጤቶችን ያገዱት ሪክቶፓሚን የተሰኘ የተከለከለ ንጥረ ነገር በማግኘቷ መሆኑን አስታውቃለች። ሪክቶፓሚን የተሰኘው የተከለከለ ንጥረ ነገር በእንስሳት መኖ ውስጥ ጨምሮ እንስሳቱን በመመገብ ስጋቸውን ለውጭ ንግድ ያቀረበው ኪንግ የስጋ አገልግሎት የተባለ የአሜሪካ ኩባንያ እንደሆነም ተጠቁሟል። የቻይና ጉምሩክ ባለስልጣን ስለ ጉዳዩ ለአሜሪካ የግብርና ክፍል ማሳወቁን ሲጂቲኤን ዘግቧል። ቻይና ከዚህ ቀደም ተመሳሳይ እርምጃዎችን በአውስትራሊያና ሊቱዋኒያ ስጋ አቅራቢ ኩባንያዎች ላይ መውሰዷም ይታወሳል። የተከበራችሁ የቻናላችን ቤተሰቦች፣ የዛሬውን መረጃ በዚህ አበቃን። ቸር ሰንብቱ።